በ1805 ፈረንሳይን ከግብፅ ለማስወጣት ጠመንጃን አንግቶ ካይሮ የዘለቀው መሐመድ አሊ በአባይ ጉዳይ በዘመናዊቷ ግብፅ ውስጥ የውጭ ዲፕሎማሲን ቀርጾላታል። የመሐመድ አሊ የቅኝ ግዛት የወረራና የዝርፊያ ፖሊሲው እስከ አባይ መፍለቂያ ቢያዘልቀውም ኢትዮጵያውያን በጦር አውድማ ድላቸው የቅዠት ህልሙን ጉም አድርገውታል። ይሁንና በዘመናት መካከል የመንግስትን መንበር የተቆናጠጡት ግብፃውያን መሪዎች ከእስማኤል ፓሻ እስከ ሙርሲ ሲጠጋም እስከ አልሲሲ በአባይ ወንዝ ላይ ፍትህና ርትዕ ያፋለሰውን የውጭ ጉዳይ ፖሊሲን አንግበው እስከ ዛሬ ድረስ ዘልቀዋል።
ግብፅ ሆና በ1880ዎቹ አካባቢ modern Egypt በመሐመድ አሊ ከመቋቋሟ በፊትም ፈርዖኖቹ ራሱ ይሄ አባይን የመቆጣጠር ህልም አላቸው። ዘመቻ አድርጓል። እነ እስማኤል ፓሻ ዘመቻ አድርጓል። በአፋር በኩል፣ በሐረር በኩል፣ በትግራይ በኩል፣ በኤርትራ በኩል ተሸንፈው ነው የተመለሱት። ምንድን ነው? የአባይን ወንዝ መቆጣጠር ነው። እነ ገማል አብዱልናስር እኮ በአዋጅ ነው እስከ ሆስኒ ሙባረክ፣ እስከ አልሲሲ፣ እስከ ሙርሲ ድረስ እንትን በጉልበት እንይዟለን ምንጩን የሚል ነው። ሁለተኛ ኢትዮጵያን የማዳከም ስራ ነው። ኢትዮጵያ ከለማች ከጠነከረች ውሃውን ልትጠቀም ስለምችል እንዴት አድርጎ ነው ኢትዮጵያን ማዳከም?
በአንጻሩ ለውጭ ተጽዕኖ የማይንበረከኩት ኢትዮጵያውያን በጉባ ተራሮች በዚያ ሀሩር ንዳድ በሆነበት ምድር ከራስ መቀነት ብቻ ከሚፈታ ገንዘብ ለሀገራቸው ብርሃን ለማውጣት ለዓመታት ታትረዋል። ዓለም በዚህ ጨለማን ገፎ ብርሃንን ለመለገስ በራስ ላብና ቁጭት እየተገነባ ባለው የታላቁ የኢትዮጵያ ህዳሴ ግድብ ላይ ላለፉት በርካታ ዓመታት አይኖቻቸውን ጥለውበታል። በጉባ ተራሮች በትውልድ ቅብብሎች ጭምር እየተገነባ ባለው የታላቁ የኢትዮጵያ ህዳሴ ግድብ በተለይም የለውጡ መንግስት ከነበረበት የቁልቁለት ጉዞ የማውጣትና የወገን አደራን የማሳካት ድርብ ኃላፊነት ተጥሎበታል።
በዚህ ፕሮጀክት የምናየው ሀገር እንደ ሀገር የሚቀጥል መሆኑን፣ ትውልድ የተጀመረን የሚጨርስ መሆኑን፣ ነገር ግን ስህተት ሲያጋጥም ወደ ኋላ ስህተት የሚያርም መሆኑን ያየንበት ስለሆነ የመደመር ፍልስፍና የታየበት አንዱ ፕሮጀክት ህዳሴ ነው።
የዓለም ቀልብ ባረፈበት ጉባ በጊዜ ልውውጥ ውስጥ ያሉ ሽርፍራፊ ሰከንዶችም ጭምር ዋጋቸው የላቀ ነው። ትጉሃን እጆች ከበረሃው ሐሩር ከክረምቱ ቆፈንና ቅዝቃዜ ጋር የገቡበት ትግልና በአመራሩ ዘንድም የታየው የመፈጸም አቅም ፍሬው ማፍራቱ ያላስደስታቸውና የግድቡ ግንባታ እንዲጓተት ሀገር እየመሩ ጭምር ሲሰሩ የነበሩ ግለሰቦች ግድቡ ለባዕዳን ተላልፎ ስለመሸጡ የተናገሩበትም ጊዜ ነበር።
ለአንድ ሰው ወንበር ሲባል የሚሸጥበት እድል እንዳለ ግን ራሳችንን ማሞኘት የለብንም። እንሞላለን ተብሏል። መሞላት አለበት ነው የኢትዮጵያን ጥያቄ መሆን ያለበት።
በጠራራ ፀሐይ ዋሽንግተንና ካይሮ ሄደው እየተገበያዩት ያሉት አይጠየቁበትም። ካይሮ ሄደው ቃል ገብተውላቸዋል ለግብጾቹ።
በጋራ ተጠቃሚነት መርህ በራስ ሀብትና የተፈጥሮ ሀብት የመልማት መብቷ የተጠቀመችው ኢትዮጵያ በታችኛው ተፋሰስ ሀገራት በዳይ ተደርጋ በቀረበችባቸው የዓለም መድረኮች ጭምር እውነቷን ገልጣ ለዓለም አሳይታበታለች።
For your information, the GERD reservoir is two and
ለመረጃ ያህል ታላቁ የኢትዮጵያ ህዳሴ ግድብ ከግብፁ የአስዋን ግድብ 2.5 ያህል የሚያንስ ነው። ምናልባት ይህ ፕሮጀክት ከሌላው ፕሮጀክት የሚለየው የኤሌክትሪክ አቅርቦት የሌላቸው 65 ሚሊዮን ኢትዮጵያንን የሚታደግ መሆኑ ነው።
that have no access to electricity.
በ21ኛው ክፍለ ዘመን ያን የሚያክል ማገዶ የተሸከመች የምትሄድ እናት ከማየት በላይ ውርደትም ሞትም የለም። እሱን ማቆም እስካልቻልን ድረስ ከዛ የከፋ መዓትና ችግር አይመጣም።
የአባይን ውሃ በህዳሴ ግድብ ላይ ለመጀመሪያ ጊዜ የውሃ ሙሌት ያከናወነችው ኢትዮጵያ ሁለተኛው ዙር የውሃ ሙሌት በማከናወንም የቃልና የተግባር አንድነቷን እውን አድርጋበታለች። ባለፈው ዓመት መገባደጃ ላይ የተከናወነው ሁለተኛው ዙር የውሃ ሙሌት በስኬት መጠናቀቅም የግድቡ ግንባታ መገባደድን አመላካች ሆኖ ተመዝግቧል።
እኛ ጨለማ ውስጥ መኖር አንፈልግም። አምፖል ነው የምንፈልገው። የኛ ብርሃን ወደ እነሱ ይጋባ ይሆናል እንጂ አይጎዳቸውም። ነገር ግን ህዳሴ በጣም ብዙ ፈተና ያለው ቢሆንም technically ም በገንዘብም ብዙ እየተፈተንበት ያሉ ጉዳዮች ቢኖሩም ለኢትዮጵያ ሕዝብ ቃል በገባነው መሰረት እናሳካዋለን። ይሄ የሚታጠፍ ሀሳብ አይደለም።
ይህም ኢትዮጵያውያን በዚህ ዓመት በሁለት ተርባይኖች በጉጉት ሲጠብቁት የነበረውንና የዘመናት ህልማቸውን ከግድቡ ብርሃናቸውን ለማየት የሚታደሉበት ጭምርም አድርጓል። እናም ይህ ብሔራዊ ኩራትና የባንዲራ ፕሮጀክት የበረከት ጽዋው ሞልቶ ሲፈስ ያዩ የዚህ ትውልድ ኢትዮጵያውያን ከአባይ ውሃ የሚቀዳ ብርሃንን ለማየት የመጨረሻው ምዕራፍ ላይ ይገኛል።